አርሰናሎች በክረምት የዝውውር መስኮት ላይ በጥሩ ሁኔታ ነው ዝውውሮችን እያጠናቀቁ ያሉት። በተለይ የዙቢሜንዲ፣ ኬፓ አሪዛባላጋ፣ ኖርጋርድ፣ በቅርብ ጊዜ ደግሞ የማዱኪ ጉዳይ እልባት አግኝቷል። አሁን ደግሞ በዚህ ሰዓት ላይ የክርስቲያን ሞስኬራ የፊርማ ሂደት ማለት ነው ተጠናቋል። የሕክምና ምርመራውን አጠናቆ አርሰናል እና ቫሌንሲያ የ document ልውውጥ እያደረጉ ነው ያሉት። በዚህ ሰዓት ላይ የወጣ መረጃ ነው። አርሰናል ለተጫዋቹ ከ20 ሚሊዮን ፓውንድ ያነሰ ክፍያ ነው የሚከፍለው። ይህም በአርሰናል ቤት ውስጥ በዘንድሮ የውድድር ዓመት ላይ እጅግ አስገራሚ የክረምት የዝውውር መስኮትን ነው እያሳለፉ ያሉት የሚኬል አርቴታ ቡድን አርሰናል። አሁን የቪክተር ጊዮኬሬሽ ጉዳይ ይጠበቃል። በበርካታ የአርሰናል ደጋፊዎች እንዲሁም በእንግሊዝ ፕሪሚየር ሊግም ቢያየው፣ በእንግሊዝ ፕሪሚየር ሊግም ቢታይ ተብሎ የሚጠበቅ የፊት መስመር አጥቂ ነው። ስለዚህ የቪክተር ጊዮኬሬሽ ጉዳይም አሁን አርሰናልና ስፖርቲንግ ሊዝበን በንግግር ላይ ይገኛሉ። ንግግራቸውን በምን አይነት መንገድ ይቋጫሉ የሚለው አሁንም የሚጠበቅ ነው። ያው አንድ የተቀመጠ ሀሳብ አለ። አርሰናል 63.5 ሚሊዮን ዩሮ እንዲሁም በሂደት የሚከፈል 10 ሚሊዮን ዩሮ፣ በዚህ ጉዳይ ላይ መስማማቶች አሉ። ነገር ግን አርሰናሎች በቀጣይ ከገንዘብ አከፋፈሉ ጋር በተያያዘ ሌሎች ተጨማሪ ሀሳቦች ላይ ንግግር እያደረጉ ነው ያሉት። ያው አርሰናልና ስፖርቲንግ ሊዝበን በምን አይነት መንገድ ሊስማሙ ይችላል የሚለው የሚጠበቅ ነው። ያው የቪክተር ጊዮኬሬሽ ጉዳይ ወደ አርሰናል መግባቱ ምንም ምንም ጥርጥር የለም። እሱ ይፈልጋል። ያም ብቻ አይደለም፣ ገንዘብም ድጎማ ማድረግ ይፈልጋል፣ እገዛ ለማድረግ ይፈልጋል። ስለዚህ በቪክተር ጊዮኬሬሽ በኩል ወደ አርሰናል ለመምጣት ያለው ጉዳይ 100% የተጠናቀቀ ነው። ነገር ግን ክለቡና አርሰናል ከስምምነት ላይ መድረስ ይኖርባቸዋል አሁንም። ነገር ግን ይህ ዝውውር ከ90% በላይ የመጠናቀቁ ጉዳይ አይቀሬ ይመስላል። አርሰናሎች ግን በቀጣይ ወደ ሲንጋፖር ያመራሉ ለቅድመ ዝግጅት፣ ቅዳሜ ነው የሚያቀኑት። ከዚህ ጉዞ በፊት ይህ ተጫዋች ቪክተር ጊዮኬሬሽ ማለት ነው የአርሰናል ተጫዋች መሆን እንዳለበት እንዲሁም የአርሰናል ተጫዋች በመሆን የቡድኑ አካል ወይም የቡድኑ ስብስብ ውስጥ መካተት እንዳለበትም ነው የአርሰናል ደጋፊዎች እንዲሁም የክለቡ አመራሮች ሚካኤል አርቴታ ሀሳባቸውን እየገለጹ ያሉ። ስለዚህ በቀጣይ ቪክተር ጊዮኬሬሽ የአርሰናል ተጫዋች የሚሆንበት ሰዓታት ውስጥ ይፋ ይሆናል ተብሎ ነው የሚጠበቀው። ነገር ግን እስከ ቅዳሜ ድረስ መጠናቀቅ እንዳለበትም ነው አርሰናሎች እየተናገሩ ያሉት። ሌላ ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ከብሪያን ምቤሞ ጋር በተያያዘ ያው ድራማ ነው የሆነው፣ የቀን ቅኝት ድራማ ነው የሆነው። በየቀኑ ስድስቱን ሳምንት ዝውውር ከተከፈተ ጀምሮ በጣም አሰልቺ ከሆኑ ዝውውሮች መካከል አንደኛው የኤምቤሞ የዝውውር ሂደት ነው። እስካሁን ድረስ ማንቸስተር ዩናይትድ እና ብሬንትፎርድ ምንም አይነት ስምምነት ላይ አልደረሱም። ማለትም ልዩነት የለም። እስካሁን ድረስ እየተነሳ ያለ ተጫዋቹ ይፈልጋል፣ ልክ ቪክተር ጊዮኬሬሽ ሁሉ ወደ ማንቸስተር ዩናይትድ ምቤሞ መግባት ይፈልጋል። በብሬንትፎርድ እና በማንቸስተር ዩናይትድ መካከል ያለው የገንዘብ ጉዳይ፣ በመካከላቸው ያለው የገንዘብ ልዩነት እስካሁን ድረስ የተጫዋቹ ፊርማ እንዳይጠናቀቅ እክል ሆኗል። ስለዚህ የዚህ ተጫዋች ጉዳይ ይጠበቃል። የማንቸስተር ዩናይትድ ደጋፊዎች የደነገጡበት ጉዳይ ደግሞ ሌላ የብሬንትፎርድ የቅድመ ዝግጅቱን ሲጀምር በቡድኑ ስብስብ ውስጥ ተካቶ ልምምድ ማድረግ ጀምረዋል። ልክ እንደ ቪክተር ጊዮኬሬሽ ልቀቁኝ ወደ ልምምድ አልመጣም አላለም ኤምቤሞ። ይህ ደግሞ ለማንቸስተር ዩናይትድ ደጋፊዎች ስጋት ውስጥ የጣላቸው ጉዳይ ነው። እዛው ሊቀር ነው፣ ፕሪሚየር ሊግ በዛው ብሬንትፎርድ ቀጣይ ዓመትም ልናየው ነው፣ ወደኛ አይመጣም የሚል ስጋት ውስጥ ላይ ነው የወደቁት። ስለዚህ በስብስብ ውስጥ ዊሳና እሱም ተካተው ልምምድ ማድረግ ጀምሯል። የብሬንትፎርድ እና የማንቸስተር ዩናይትድ ስምምነት እንዴት ባለ መንገድ ሊጠናቀቅ ይችላል የሚለውም ይሄኛው አንደኛው አጀንዳ ነው። ሌላ ከማንቸስተር ዩናይትድ ጋር በተያያዘ ወጣት ተጫዋቾችን በማስፈረሙ ጥሩ እንቅስቃሴ እያደረገ ይገኛል። ከታች ያሉትን በማሳደግ እንዲሁም እድሜያቸውም ለ professional ያልደረሱ ተጫዋቾችን ሲበቁ ፊርማ ውል እያሰራላቸው ይገኛል። አሁን ወደ ኖርዌይ ከ21 ዓመት በታች አምበል የሆነውን በጣም አስገራሚ ተጫዋች ነው። የተከላካይ ስፍራ ተጫዋች ነው። በቀኝ ተከላካይ ስፍራም ተመላልሶ መጫወት ይችላል። በመሀል ተከላካይ ስፍራም አስገራሚ ብቃት ያለው ተጫዋች ነው። ይህ ተጫዋች ኢቫንድር ሃላንድ ይባላል። ኢቫንድር ሃላንድ ይህን ተጫዋች ለማምጣት ማንቸስተር ዩናይትዶች ለኖርዌይ ክለብ ብራያን 7 ሚሊዮን ዩሮ ክፍያ መፈጸም እንዳለባቸው፣ ዝውውሩም በጥሩ ሂደት ላይ እንዳለም ነው እየተጠቆመ ያለው። ስለዚህ ይህም ተጫዋች ወደ ማንቸስተር ዩናይትድ የመምጣቱ ጉዳይ የሚቀር አይመስልም። ሊቨርፑሎች ከኢብራሂም ኮናቴ ጋር ተኳርፏል፣ ጸብ ውስጥ ገብቷል። ትናንትና ኢብራሂም ኮናቴ በሊቨርፑል ያለኝን የአንድ ዓመት ቆይታ አጠናቅቄ ወደ ማድሪድ መሄድ ይፈልጋል የሚሉ መረጃዎች ወጥቷል። እሱም ምንም መፈረም አይፈልግም። ሊቨርፑሎች ግን ዛሬ ከጥቂት ደቂቃዎች በፊት በወጣ መረጃ መሰረት በቀጣይ በአንድ ሳምንት ውስጥ ውልህን ለእኛ ማታራዝም ከሆነ ለሌላ ክለብ ለመሸጥ፣ ምክንያቱም አንድ ዓመት ነው ላይ የቀረው፣ ለሌላ ክለብ ለመሸጥ እንገደዳለን። ስለዚህ ውሳኔህን አሳውቀን በአንድ ሳምንት ውስጥ ልትፈርምልን ይገባል የሚል ማስጠንቀቂያ ያዘለ ሀሳብ ነው ለኢብራሂም ኮናቴ ሊቨርፑሎች ሀሳባቸውን የተናገሩት። ሌላ የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን፣ ቀደም ሲል ከብሬንፎርድ ጋር በተያያዘ አስተያየቶችን፣ መረጃዎችን እየነገርናችሁ ነበረ። የብሬንፎርድ ተጫዋች መሆኑ ይፋ ተደርጓል። የ35 ዓመቱ እንግሊዛዊ ተጫዋች ጆርዳን ሄንደርሰን ከአያክስ በነፃ ወይም ውሉን አጠናቆ ከተለየ በኋላ ነፃ ነበረ። በነፃ ዝውውር ነው ለ2 ዓመታት በብሬንትፎርድ ቤት ውስጥ ለመቆየት የተስማማው። በቀጣይም በብሬንትፎርድ እግር ኳስ ክለብ ውስጥ ቆይታ እንደሚያደርግ ተረጋግጧል። ሌላኛው መረጃችን የሚሆነው በተለይ ከሚነሱ ሀሳቦች መካከል የዳንኤል ጀምስ ጉዳይ ነው። ዳንኤል ጀምስ በሊድስ ዩናይትድ በቀጣይ 4 ዓመታት እንደሚቆይ፣ በተለይ በማንቸስተር ዩናይትድ እጅግ አስገራሚ የጨዋታ ጊዜ ይኖረዋል። ትልልቅ የማንቸስተር ዩናይትድ ተጫዋቾችን እንደነ ሪያን ጊግስ፣ ሮናልዶ፣ ሌሎችን ቦታ ይሸፍን ይችላል ተብሎ ነበር በወቅቱ በማንቸስተር ዩናይትድ ደጋፊዎች እንዲሁም በማንቸስተር ዩናይትድ በኩል ያሉ መገናኛ ብዙሃን ሲዘምሩለት የነበረ ተጫዋች ነው። ነገር ግን ከክለቡ ሳይሳካለት ወጥቶ ወደ ሊድስ ዩናይትድ ከሄደ በኋላ ጥሩ ጊዜን ነው እያደረገ ያለው በክለቡ። አሁን ግን በሊድስ ዩናይትድ ለ4 ተጨማሪ ዓመት ማለት ነው ኮንትራቱን ማራዘም ይፋ ሆኗል። ወደ ስፔን እናቅና ደግሞ፣ ከእንግሊዞች ወጣ ብለን ያማል እናገኛለን። ያማል ሰሞኑኛ በተለይ ክረምቱ ላይ ከያማል ጋር የሚወጡ መረጃዎች ደስ የማይሉ ነበሩ። ከጾታዊ ትንኮሳ ጋር በተያያዘ እንዲሁም ባለፈውም እሁድ የልደት በዓሉን ሲያከብር፣ 18ኛ የልደት በዓሉን ሲያከብር ለተዝናኖት ያቀረባቸው፣ ጋብዞ የጠራቸው፣ መድረክ ላይ እንዲያዝናኑ የጠራቸው አጫጭር ሰዎችን ሰብስቦ ነው በሚል የስፔን አካል ጉዳተኞች ማህበር፣ የስፔን መንግስት ምርመራ ከፍቶበት እንደነበረ በትናንት የወጣ መረጃ ነው። ዛሬ ግን ባርሴሎና ያማልን የክለቡ ከፍተኛ ተከፋይ እንደሚያደርገው ነው እየተነገረው። ምን ያህል ይከፍለዋል፣ በምን ያህል ክፍያ ነው የክለቡ ከፍተኛ ተከፋይ የሚሆነው የሚለው መረጃ እስካሁን ድረስ ግልጽ ባይሆንም ግን ከስፔን ከባርሴሎና በኩል የሚወጡ መረጃዎች ግን ያማልን ከፍተኛ ተከፋይ ለማድረግ ማሰባቸው ተጠቁሟል። ስለዚህ በቀጣይ ያማል ምን ያህል ገንዘብ ተከፍሎት በዚህ ክለብ ውስጥ ቆይታ ያደርጋል የሚለው እጅግ ተጠባቂ ጉዳይ ነው። ያማል በተለይ በቀጣይ ዓመት ብዙ ብዙ ነገሮች ከሚጠበቅባቸው ተጫዋቾች መካከል አንደኛም ያማል ነው። ስለዚህ የዚህ ተጫዋች ጉዳይም እልባት የሚያገኝበት ሁነት ይኖራል። በቀጣይ የምንመለከተው ሁነት ነው። ሌላኛው መረጃችን የሚሆነው ኒውካስል ዩናይትድ ነው። ኒውካስል ዩናይትድ በተለይ አንቶኒ ኤላንጋን አስፈርሟል። አሁን ደግሞ ከኤንትራ ፍራንክፈርት ሁጎ ኤኪቲኬን ለማስፈረም ተቃርቧል ይለናል መረጃው። 86 ሚሊዮን ፓውንድ ነው ኒውካስል ዩናይትድ ለኤንትራ ፍራንክፈርት ለመክፈል ውሳኔውን ያስተላለፈው። ይህ ተጫዋች ባለፉት 48 የሚጠጉ ጨዋታዎችን አድርጎ 22 ጎሎችን አስቆጥሯል። 23 ዓመቱ ነው። ብዙ ይሰራል የሚባል የፊት መስመር አጥቂ ነው። በተለይ ይህ ተጫዋች አሁንም በሊቨርፑል ራዳር ውስጥ ሊቨርፑሎችም እየፈለጉት ነው ያለው። ነገር ግን አሁን በጥቂት ደቂቃዎች በፊት በወጣ መረጃ መሰረት አይንትራክት ፍራንክፈርት እና ኒውካስል ዩናይትድ በተጫዋቹ ጉዳይ ላይ ከስምምነት ላይ መድረሳቸው ተጠቁሟል። ስለዚህ በቀጣይ ከሊቨርፑል ይልቅ ሁጎ ኤኪቲኬ ማለት ነው ወደ ኒውካስል ዩናይትድ የሚሄድበት እድል ሰፊ ነው። ስለዚህ በቀጣይ የዚህ ተጫዋች ጉዳይ በጉልህ ይጠበቃል። አሌክሳንደር ኢሳቅ አለ። በተለይ በዚህ ሁሉንም አይነት አማራጭ የሚሰጥ 9 ቁጥር፣ ከ9 ቁጥር ሐሰተኛ 9 ቁጥር ሆኖ መጫወት ይችላል። መስመር ላይ መጫወት ይችላል። ወደኋላ በጥልቀት ተመልሶ ከቡድን ጓደኞቹ ጋር በእጅግ አስደናቂ የኳስ ቅብብሎችን፣ አስገራሚ የጨዋታ ተሳትፎን ማድረግ የሚችል ተጫዋች ያላቸው ነው። ሁጎ ኤኪቲኬን ሌላኛው versatile አጥቂን ያስፈረሙት ወይም ለማስፈረም የተቃረቡት መረጃው። ስለዚህም በቀጣይ ጥቂት ሰዓታት ውስጥ ሁጎ ኤኪቲኬ የኢንትራ ፍራንክፈርቱ ተጫዋች የኒውካስል ዩናይትድ ተጫዋች መሆኑም ይፋ ይደረጋል ተብሎም ይጠበቃል።